በኢትዮጵያ እድሜያቸው ከ60 ዓመት በላይ የሆኑ ከ6 ሚሊዮን በላይ አዛውንቶች ቢኖሩም የጡረታ አበል የሚያገኙት ግን 300 ሺህ የሚደርሱት ብቻ ናቸው መባሉን እነግራችኋለን።
ይህንን ያለው የኢትዮጵያ ሰብአዊ መብቶች ኮሚሽን ባወጣው የፖሊሲ ምክረ ሀሳብ ላይ በሀገራችን ያሉ አብዛኛዎቹ አዛውንቶች የማምሻ እድሜያቸውን በከፍተኛ ችግር ውስጥ እንደሚያሳልፉ ጠቁሞ ይህም የዕለት ጉርስ ከማጣት እንደሚጀምር አመልክቷል። ዘነበ ኃይሉ።
በሀገራችን ከሚገኘው ሕዝብ ውስጥ 5.3% ወይም 6 ሚሊዮን የሚሆኑት ዕድሜያቸው ከ60 ዓመት በላይ መሆኑን የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ መረጃ ያመለክታል። ኮሚሽኑ አዛውንቶቹን አስመልክቶ ባወጣው የፖሊሲ ምክረ ሀሳብ ላይ እንደሚገልጸው ዕድሜያቸው ከ60 ዓመት በላይ ከሆኑት 6 ሚሊዮን ዜጎች መካከል የጡረታ አበል ያላቸው ከ300 ሺህ ያልበለጡት ብቻ ናቸው። ከእነዚህ የጡረታ አበል ከሚያገኙት 300 ሺህ ከሚደርሱ አዛውንቶች መካከል ደግሞ 90% የሚሆኑት ወንዶች መሆናቸው ሲጠቀስ ይህም ከ10 ጡረተኞች መካከል አንዷ ብቻ ሴት መሆኗን ያመለክታል። ታዲያ ይህ አሃዝ በኢትዮጵያ በስራ ቅጥር ዕድሎች ላይ ያለውን የጾታ እኩልነት ችግርን የሚያሳይ ነው የሚለው የኢትዮጵያ ሰብአዊ መብቶች ኮሚሽን ከዚህ ሻገር ሲል በሀገራችን ያሉት አብዛኛዎቹ አዛውንቶች ምንም አይነት የማህበራዊ ጥበቃ ዋስትና የሌላቸው መሆኑን እንደሚጠቁም ይገልጻል። አሁን ላይ ያለው የጡረታ ስርዓት ሁሉንም አካታች ያልሆነና በተለይ ሴቶችን ያገለለ መሆኑን የሚጠቅሰው ኮሚሽኑ አብዛኛዎቹ አዛውንቶች መሰረታዊ የዕለት ተዕለት ነገሮችን ለማሟላት እንኳን የሚያስችል ቋሚ የሆነ ገቢ የሌላቸው መሆኑን አመልክቷል። ሀገራችን ለአዛውንቶች ማህበራዊ ጥበቃ የሚያደርግ ስርዓት በመዘርጋት በቂ ገቢ እንዲያገኙ በማድረግ ደህንነታቸውና ክብራቸውን ማስጠበቅ እንደሚገባትም ኮሚሽኑ አክሎ ጠቁሟል። ይህም እነኚህ አዛውንቶች በማምሻ ዕድሜያቸው ከመጉላላት ይልቅ ከድህነት እንዲወጡ፣ የጤና አገልግሎት እንዲያገኙና ከማህበረሰቡ ጋር በተሻለ መንገድ ተዋህደው እንዲኖሩ ይረዳቸዋል ነው የሚለው። ሆኖም ግን ይህንን ማድረግ የሚያስችል የህግ ማዕቀፍ ሀገራችን እንደሌላት የሚገልጸው ኢሰመኮ በዚህ ምክንያት አዛውንቶች በቂ የሆነ የማህበራዊ ዋስትና እንዳያገኙ እያደረገ ነው ሲል ይጠቅሳል። በመሆኑም መንግስት ዘርፈ ብዙ ማሻሻያዎችን በአፋጣኝ በመውሰድ የአዛውንቶች ህይወት የሚሻሻልበት ሁኔታን እንዲያመቻች በመጠየቅ ምክረ ሀሳቦችንም አቅርቧል። ኮሚሽኑ ካስቀመጣቸው ምክረ ሀሳቦች መካከል ደግሞ ሀገራችን የተቀበለቻቸውን ቀጠናዊና ዓለም አቀፍ ስምምነቶች ማጽደቅ፣ እንዲሁም አዛውንቶቹ በቂ ገቢና ሌሎች የማህበራዊ ጥበቃ አገልግሎቶች ማግኘት የሚችሉበት የህግና የፖሊሲ ማሻሻያ ማድረግ የሚሉት ይገኙበታል። እነዚህ ማሻሻያዎች በማድረግ መንግስት እየጨመረ ያለውን የሀገሪቱን አዛውንቶች አሳሳቢ ችግር ውጤታማ በሆነ መልኩ በመፍታት አዛውንቶች ቀሪ ዘመናቸውን ያለ ችግርና ሰቆቃ በክብር እንዲኖሩ ማድረግ ይችላል ብሏል የኢትዮጵያ ሰብአዊ መብቶች ኮሚሽን።